በቀድሞ ዘመን እግዚአብሔር የራሴ ብሎ ለጠራው ለርስቱ የሰጠው ስርዓት አለ። ይሄ ህዝብ ካህናት አለው፣ ሊቀ ካህን አለው። ዝም ብሎ ዘው ብሎ ማንኛውም ሰው ወደ ቅድስተ ቅዱሳን መግባት አይችልም። አንድ ሊቀ ካህን አለ። በዓመት አንዴ ስለ ህዝቡ ኃጢአት ለማስተሰረይ ወደ ቅድስተ ቅዱሳን የሚገባ። ካህናት ደግሞ አሉ በመቅደስ የሚሆኑ። ህዝብ ደግሞ አለ አይደል? ህዝቡ ደግሞ ከመቅደሱ ውጭ አደባባይ ላይ ይቆማል። ምናልባት እንደኔና እንደናንተ የእስራኤልን አምላክ አመልካለሁ ያለ አህዛብ ደግሞ ከህዝቡ እርቆ፣ ከሰፈር እርቆ፣ ከአደባባይ ርቆ በውጭ ይቆማል። አሮን የፈለገ ቢወደው አንድን አህዛብ ወስዶ ቅድስት ሊያስገባው አይችልም። ወደ ቅድስት ሊስበው አይችልም። ካህን መሆን አለበት፣ የሌዊ ዘር መሆን አለበት። እንደዛ ለመሆን ምንም ቢወደው ከእስራኤል ሕዝብ ጋር አምጥቶ ወደ አደባባይ ሊያስገባው አይችልም። ከአደባባይ ርቆ ለብቻው ነበር የሚቆመው። ኢየሱስ ግን ወገኖች መጣና አደባባይ አይደለም ያስገባል፣ ምድራዊ ቅድስትም አይደለም ያስገባል። በደሙ በተደረገ ቤዛነት ደህንነታችንን ካገኘን በኋላ ይዞን ወደ ሰማያዊዋ ወደ አዲሲቷ ቅድስት ይዞን ገባ። ሃሌሉያ! እኛ አሁን ያለነው ምድራዊ ቅድስት ላይ ሳይሆን ሰማያዊው ቅድስት ላይ ነው። እሱ ባለበት ሊቀ ካህኑ ኢየሱስ ብቻ በሚነግስበት። ሃሌሉያ! ኢየሱስ እንወደዋለን።
ምክንያቱም እኛ የምናወራው ስለ መዳናችን ነው። ስለጎደለው ወይም ስላለን ወይም ስለሌለን አይደለም። ኢየሱስ ክርስቶስ በመስቀል ላይ ስለኛ ዋጋ ከፍሎ ከዘላለም ጨለማ አውጥቶናል። ይሄንን ማንም አይወስድብንም። በዚህ ምክንያት ሁሌ መደሰት እንችላለን። በምንም ልናለቅስበት የምንችልበት ምክንያት አይደለም። ሌላው ግን ቢሞላ ሊጎል ይችላል፣ ቢመጣ ሊሄድ ይችላል። ስለዚህ ኢየሱስን ሁል ጊዜ በዚህ ልናመሰግነው እንችላለን። ልንደሰትበት የምንችልበት በቂ ምክንያታችን ነው። ሃሌሉያ። አሁንም ደግሞ ጨምረን ጌታ እናመሰግናለን።